ቡዳ አለን አለን አለን።
ስንት ቡዳ አላችሁ?
ኧረ ብዙ ነን እንዴ፣ እንዳይደነግጡ እዚህ ያሉ ሰዎች።
ምን ያስደነገጣችሁ? ምን?
50።
50 ቡዳ። ምን ምኗ ላይ ነው የተቀመጣችሁት?
ሁሉም እዚህ ፀጉሯ ምናምን አይና ምናምን ሁሉ ሰውነቷ በሙሉ ነው ያለ ነው።
ፊቷን አበላሽቷል። ማዲያት በማዲያት አድርጓል። እጅግ በጣም የሚያምር ጸጉር ነበራት፣ አስቆርጧል። አይኗንም አበላሽቷል። ምን ያላደረገው ነገር አለ?
እኛ ተገኘ ተገኘ።
ስንት ወር ተጠመቀች?
አሁን መጣው 6 ወር ሊሆንባት ነው።
ስንት ወር ተጠመቀች? 6 ወር አይደል? 6 ቀን ለመጠመቅ ትጋትና ትዕግስት የምታጡ ሰዎች አላችሁ። 6 ወር ረጅም ነው አይደል? አዎ ረጅም ሊመስል ይችላል፣ ግን በጣም አጭር ቀን ነው። እግዚአብሔር የሕይወታችንን እንቆቅልሽና ችግር በ6 ወር ውስጥ ከፈታልን ከገላገለን መታደል አይደል? አንዳንዴ እኮ ችግራችን በ6 ዓመትም ላይፈታ ይችላል አይደለም? በ6 ወር ረጅም የሚሆንበት ሰው አለ።
ማሪኝና ልሂድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ።
እሺ።
መተናል፣ ስብስብ አድርገናል፣ መተናል። በቃ ከሁሉም ከቤተሰብ በሙሉ መተናል። በቃ ገብተናል። እዚህ ነው ያለ ነው።
ማን ማን ያላችሁት? ጭቅጭቅ አያስፈልግም። ያለ ጥያቄ ዝም ብለሽ ሁልክ እ? እሺ ማን ማን ያላችሁት?
ኧረ እኛ ብዙ እኮ ነን፣ ብዙ እኮ ነን። ብዙ።
እሱማ ብዙ ናችሁ። ማን ማን ያላችሁት?
መተት አለ።
መተት፣ ሌላስ?
የዛር ዛር አለ፣ ዛር አለ፣ ዛር አለ።
የቤተሰብ ዛር፣ ሌላስ?
አዎ የቤተሰብ ዛር። አዎ ቡዳዎች አሉ። ብዙ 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 ቡዳዎች አሉ። ቡዳ አለን አለን አለን።
ስንት ቡዳ አላችሁ?
ኧረ ብዙ ነን እንዴ፣ እንዳይደነግጡ እዚህ ያሉ ሰዎች።
ምን ያስደነገጣችሁ? ምን?
ኧረ አለን። ባለፈው
ስንት ናችሁ?
50።
50 ቡዳ። ምን ምኗ ላይ ነው የተቀመጣችሁት?
ሁሉም እዚህ ፀጉሯ ምናምን አይና ምናምን ሁሉ ሰውነቷ በሙሉ ነው ያለ ነው።
ፊቷን አበላሽቷል። ማዲያት በማዲያት አድርጓል። እጅግ በጣም የሚያምር ጸጉር ነበራት፣ አስቆርጧል። አይኗንም አበላሽቷል። ምን ያላደረገው ነገር አለ? እንደዚህ ነው እንግዲህ ቡዳ ደማችንን ይመጣል፣ ደም ግባታችንን ያጠፋል። እሺ ስንት ጊዜ ተጠመቀች ልጅቷ?
እዚህ መጣችና ከዛ 2 ሳምንት ከቤተሰቧም አልተቀመጠችም እኮ። ከዛ በ13 ሩፋኤል ቅዱስ ሩፋኤል ምናምን ነበረ እዚህ መጣች። በዩቱብ ነው የምታየው ነበር እና እርሶ ከዛ ዩቱብ ላይ አይታ መጀመሪያ እዚህ እሄዳለሁ ምናምን አለች። ከዛ ወደ ቀጠላ ማርያም ሰኞ እሄዳለሁ ምናምን ብላ አርብ መጣች። እዚህ መጣችሁ ለምንድን ነው የመጣችሁ? ቅባ ቅዱስ ለመቀባትና ንስሐ ለመግባት ነው። ከዛ ግን ወደ ቀጠላ ማርያም መሄድ ነበረ አሳባ ማለት ነው። እዚህ ጥምቀት እንዳለ አታውቅም፣ እሷ ጥምቀት እንዳለ አታውቅም ነበር። ከዛ እዚህ የ9 ሰዓት ታምረ ማርያም ሲነበብ ምናምን ስለ ቅዱስ ሩፋኤል ሲሰማ ቅዱስ ሩፋኤል አቦይ ምናምን ብላ ምልክት አሳይ ምናምን አለችው። ከዛ ስትገባ በቃ እኛ ተገኘ ተገኘ።
ስንት ወር ተጠመቀች?
አሁን መጣው 6 ወር ሊሆንባት ነው።
ስንት ወር ተጠመቀች? 6 ወር አይደል? 6 ቀን ለመጠመቅ ትጋትና ትዕግስት የምታጡ ሰዎች አላችሁ። 6 ወር ረጅም ነው አይደል? አዎ ረጅም ሊመስል ይችላል፣ ግን በጣም አጭር ቀን ነው። እግዚአብሔር የሕይወታችንን እንቆቅልሽና ችግር በ6 ወር ውስጥ ከፈታልን ከገላገለን መታደል አይደል? አንዳንዴ እኮ ችግራችን በ6 ዓመትም ላይፈታ ይችላል አይደለም? በ6 ወር ረጅም የሚሆንበት ሰው አለ። እሺ ምን ምን አረጋችኋት?
ኧረ ብዙ ነገር አድርገናል፣ ግን ትንሽ ነው ያደረግነው። ደግሞ ያው እሷ በቃ እንትን ናት፣ ጠንካራ ናት። ሁሉም ነገር እግዚአብሔር ያውቃል፣ እግዚአብሔር ያውቃል።
እሺ ሌላ የተደበክ ያደፈጥክ በስላሴ ስም?
የደብተራ መተት ነው ያለው። በቃ የቤተሰብ ምናምን ደግሞ ስብስብ አድርጓል። ቅዱስ ሚካኤል ሰብስቦ ነው የመጣው።
ልጅቷን ምን አረጋችኋት? ልጅቷን ምን አረጋችኋት?
እኛ በቃ የሆነ ነገር ትጀምርና ታቋርጣ ትምህርት ትጀምራለች። እዚህ ስትመጣ ከኤርትራ ስትመጣ ማለት ነው ከኤርትራ
ከኤርትራ ነው የመጣችው።
አሁን ከሆላንድ የመጣችሁ ግን ድሮ ድሮ ስትመጣ ግን ከኤርትራ መጣ ትምህርት ጀመረች አዲስ አበባ 6 ኪሎ ዩኒቨርሲቲ ገባች። ከዛ አንድ ወር 6 ወር አንድ አመት ከስድስት ስትማር withdraw አደረግናት። Process የ3 ወር አዎ፣ process ምናምን ነበራት እና ለመሄድ ነው ምን ምናምን ብላ አጭር ኮርስ እማራለሁ ምናምን ብላ ሌላ ትምህርት ገባች።
ትምህርቱን አስተዋችሁ?
ከዛ process ኡ ደግሞ 3 ወር በ3 ወር የሚያልቅ እኮ ነው የነበረው። እኛ ደግሞ 3 አመት አደረግነዋ። ከዛ በኋላ በቃ reject reject አላት፣ reject አላት።
እሺ፣ ሌላ ምን አደረጋችሁ?
ሌላ ደግሞ በቃ እንደዚህ ልታገባ ምናምን አንፈልግም፣ አይነ ጥላ አለ ልታገባ ምናምን አይፈልግም እሱ።
ና እስኪ ና፣ አይነ ጥላው ና፣ በስላሴ ስም አንተ ቆራጣ እንድታገባ አትፈልግም ልጅቷ?
አዎ፣ እኛ አንፈልግም።
ስንት ናቸው አይነ ጥላ?
አይነ ጥላ አንድ ነኝ፣ አንድ ነኝ።
ትቀናለህ?
አዎ እንዴ እወዳታለሁ። ደግሞ እኮ ቆንጆ ነበረች። አሁን እኮ ነው እኛ በራሳችን እንደዚህ እንደዚህ እንዳታገባ ምናምን ብለን በቃ በጣም ነው እንወዳት። እንዴ እንዴት ነው?
ስንት ዓመት ነው አይነ ጥላው?
ደግሞ አንተ ስናይ በቃ በጣም እንትን እንባችን ይመጣል። እንደዚህ ነው።
ስንት ዓመታችሁ ነው አይነ ጥላው?
ከልጅነቷ ያው ቆይተናል። ብዙ አመት ነው ያደረግነው።
እሺ፣ ፊቷን ያበላሸው ቡዳው ነው?
ቡዳ አለ፣ አይን ጥላው አለ። ይሄ ምንድን ነው የሚባለው? ሁላችን ተሰብስበን በቃ ፀጉሯ ምናምን በስማም ብታይ እዚህ ውይ ባዶ እኮ ነው፣ ባዶ ባዶ ቀረች።
በሉ ተዘጋጁ። ሁላችሁም ነው የምትሄዱት። አዎ ሁላችሁም ና ወደዚህ ጠቅላላ ነው የምትሄዱት። በል ጥሩ። በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣
ኧረ በሊቀ መላእክት ወይ እኮ ነው እንደዚህ ያደረገ።
በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣
ኧረ ቅዱስ ሚካኤል ተወ።
በቅዱስ ገብርኤል ስም፣
እሺ ዘክሮ ንጉስ።
በቅዱስ ገብርኤል ስም፣
ኧረ በቅዱስ ገብርኤል፣
በቅዱስ ሩፋኤል ስም፣
ኧረ ቅዱስ ሩፋኤል፣ እሺ ቅዱስ ሩፋኤል፣
በቅዱስ ሩፋኤል ስም፣ በዛሬው ዕለት በዋለው በቅዱስ ፋኑኤል ስም ሁላችንም አንድም ሳንቀር ተጠራርገን እንሄዳለን።
አንድም አይቀርም ጠራርገን በስላሴ ስም በሲኦል የዘጋና እድሏን በድንግል ማርያም
በስላሴ ስም በሲኦል ታስረናል። የዘጋነውን እድሏን በድንግል ማርያም ስም ከፍተን እንሄዳለን፣ እንሄዳለን፣ እንሄዳለን። የመጨረሻችን ነው። በል ሰባት የጮህና አውጡ። ቶሎ በል። አንድ፣ ሁለት፣ ሶስት። ቅዱስ ገብርኤል ሲኦል ያወርድ። እግዚአብሔር የተመሰገነ ይሁን። መብራንን አመስግኑ። መበርታት፣ መትጋት፣ መታገስ ያስፈልጋል። ዝም ብሎ እንደው አንዳንዱ በቃ መጥቶ ሁሉ ነገር እንዲፈታለት የሚፈልግ አለ። ቢፈታላችሁ እኮ ደስ ይለናል። ለመዳን ንስሐ መግባት ያስፈልጋል። ለመዳን መጠመቅ ያስፈልጋል። ለመዳን መጸለይ ያስፈልጋል። ለመዳን መስገድ ያስፈልጋል። የራሳችን ትጋት፣ የራሳችን ትዕግስት ለድነታችን ትልቅ አስተዋጽኦ ያደርጋል። ደህና ነሽ? እንዴት ነሽ? ፈተና እንዴት ነበር?
ፈተና ከባድ ነው። በተለይ በጤና ምናምን ሲመጣ በጣም ከባድ ነው።
ስንት ጊዜ እዚህ ተጠመቅሽ?
እዚህ የመጣሁን ጥር መጣሁ። በ13 ደግሞ ወደዚህ መጣሁ፣ ዓርብ ዕለት ማለት ነው።
የመጣሽው ይሄ ሁሉ ችግር አለብኝ ብለሽ ሳይሆን ቄደር ለመጠመቅ ነው የመጣሽው።
አዎ፣ እና የሆነ በሽታ እንዳለኝ ነው ስለሚያመኝ ማህፀኔ ላይ ያመኛል፣ ይሄ ሆዴ ላይ ምናምን ጭንቅላቴ ስለሚያመኝ ጸበል ለመግባት ነበረ ወደ ቃጠላ ማርያም ማለት ነው። እዚህ ግን በዩቲዩብ ስለሚያየው የነበረው የእርሷ ንስሐ ለመግባት መጀመሪያ ከዛ ቅባ ቅዱስ ለመቀባትና ጥምቀት እንዳለ አላውቅም እዚህ ወይ እንባ ማርያም እንዳለ አላውቅም። እና ወደ ቃጠላ ሰኞ ለመሄድ ነበር። ከዛ ስትመጣ ሌላ ነገር ተፈጠረ። አይ በቃ ከዚህማ አልወጣም ምናምን ብዬ ቤት ተከራይን እዚህ ወደ ቤተሰብም ሄጄ አላውቅም። እዚህ ናቸው።
ከዛ መጣሽ እዚህ ከረምሽ?
አልሄድኩም ወደ ቤተሰብ ለበዓልም ቢሆን ለምንም ይሁን።
መታደል ነው በእውነት። መብራን የመጨረሻ ታርግልሽ። አይዞሽ በርቺ እሺ እናቴ አይዞሽ፣ እግዚአብሔር ይባርክሽ።